አቤል ነገራቶችን ሲያስብ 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 አመታቶችን አስቆጠረ። ብሩክ ትላንት መጣ። አይ ይህንን ነገርማ እንደውስ ታፍኜ ራሴን ለራሴ ለምንድን ነው የሚጎዳው? ከሆነ ይሆናል፣ ካልሆነም ደግሞ እኔም ቁርጤን አውቃለሁኝ። ስለዚህ ቢጠይቃት ምን ችግር ይኖረው ይሆን እያላ ብሩክ ወደ ብሌን ይሄዳል። በአንድ በኩል ደግሞ አቤልም ወደ ጆን እየደወለ ጆን እባክህን ግን ይህንን ጥያቄ ሊጠይቃት አስቤ ነበር፣ ነገር ግን ደግሞ ፈርቻለሁኝ። ምናልባት ጓደኝነታችንም ከተቋረጠ ብዬ ፈራሁኝ። እንዴ ወንድሜ፣ እንዴ ጓደኛዬ፣ አንተ ደግሞ ምን እየሆንከ ነው እንዴ? ምንድነውስ የሚያስፈራው? ይሄ እኮ የሚያስፈራው ነገር የለም። ስለዚህ ተናገር፣ ያኔ ስሜትህን ግለጽላት ይለዋል ጆን። እሱስ ከጆን እያወራ ባለው ሰዓት ለምን ብሩክ ወደ ብሌን ጠጋ አይልም? ወደ ብሌን ጠጋ እያለ ብሌን የሆነ ነገር ሊነግረሽ ነበር ይላታል። አይኑን እየሰበራ ነው። እንደውም ጎንበዝ ብሎ ነው የሚያወራ። እንዴ ብሩክ ምን እየሆንከ ነው? የሆንከውን ነገር ንገረኝ። ምንድነው? የሆነ ነገር እያስጨነቀህ ይመስለኛል። እስቲ ተናገር ትለዋለች። ግን ብሌን እንዴት ብዬ እንደማወራሽ ራሱ ግራ ገብቶኛል። እንዴ ምን ተፈጥሮ ነው? ምን ሆንከ? የሆንከው ነገር አለ? አይ እንደዛማ አይደለም። እሺ የሆንከው ነገር ንገረኝ። እሺ ምን ተፈጥሮ ነው? ብሌን ግን ደግሞ እንዴ ግን ደግሞ እያልከ ነው? አዎ ሳላፈቅረሽ አልቀርም። በስንት መከራ ይቺ ቃል ወጣች ማለት ነው። እንዴ ምን? አይ ይሄማ አይሆንም። እንዴት ሊሆን ይችላል? አይ ብሌን እሷ እኮ ማንንም ነው የማትፈልገው። በሁሉም ቦታ እንደዛ ናት። አይ ብሩክ እንቴ ጊዜ ወስደሽ እንድታስቢበት ይላታል። ይህንን ማስብበት ጊዜ የለኝም። እኔ አሁን በዚህ ሰዓት ይህንን ማስብበት ሰዓት አይደለም ስትለው ነው እንደዛ የሚላት። እሺ በቃ ለማንኛውም አስብበታለሁኝ። እሺ ችግር የለም። እኔም አሁን አይደለም ያልኩሽ፣ ያኔ ጊዜ ወስደሽ አስብና ከዛ በኋላ እኔ በእውነት በጣም ተጎዳሁኝ፣ ብዙ ጊዜ ቆየሁኝ። ይህንን ነገር ልንገረሽ ወይስ ደግሞስ ይቅርብኝ እያልኩኝ አሁን ደግሞ ነገሮች ሁላ ከራሴ ከስሜቴ በላይ ሲሆኑብኝ እስቲ ልንገረሽ ብዬ ነው እንጂ በዚህ ሰዓት ደግሞ ይህንን ንግግር እንደምትቀበይ ወይም ደግሞ አይ እንደምትይ አውቃለሁኝ፣ ያለሽበትም ሁኔታ እረዳለሁኝ። ነገር ግን ደግሞ ትንሽ ይላታል አጅሬ ማለት ነው። እንዲያውስ አቤል ስንት ጊዜ ይህንን ነገር እያመጣው እየመለሰው እያመጣው እየመለሰው እያለ ይሄ ትላንት መጣው አጅሬ ቀደመው ማለት ነው። ከዛስ ጆን አቤልን አይ በዚህ ነገርማ በቃ ጠይቃት፣ የሚያስፈራ ነገር የለም። እንዴ ምንድነው የሚያስፈራ? በቃ ጓደኛዬ እያለው ባለው ከዛ አቤልም በተራው ግን ብሩክ ቀደም ብለዋል ማለት ነው። አቤል ከኋላው የቤቱን እያጠራረጋ እንዲሁም ደግሞ ለብሌን ይደውላል። ብሌንም ስልክ ታነሳለች። ብሌን ካላስቸገርኩሽ እባክሽን ፈልጌሽ ነበርኩኝ፣ በጣም ጥብቅ ጉዳይ ነበር። ትመጪ ይሁን? ምን ገጥሞህ ነው? ምን ሆነህ ነው? አይ እኔማ የሆንኩት ነገር የለም፣ ምንም አልሆንኩኝም። ግን ደግሞ ትመጪ ይሁን? አረ ችግር የለም እመጣለሁኝ። ብሌን ተነስታ ወደ አቤል ቤት ትሄዳለች። አቤልም ምን ቢላት ጥሩ ነው? ብሌን ይህንን ነገር ሳስብበት ሳስብበት ብዙ ቆየሁኝ። ያው ነገሮቹን ላይ ይስተካከላሉ። አንቺም ደግሞ ካለሽበት ሁኔታ ያው ትንሽ ይህንን ነገር ሲነግረሽ በደንብ አዳመጥሽና እንዲሁም ደግሞ ጊዜ ወስደሽበት ታስቢያለሽ በማለት ካለሽበት ችግር ደግሞ ትንሽ እንድትወጪ በማለት ብዙ ቆየሁኝ።
ነገር ግን ይህንን ነገር ላንቺ አዲስ ሊሆን ይችላል፣ ምናልባት ለኔ ግን አዲስ አይደለም ይላታል። እንዴ ምን እያልካኝ ነው? እያስጨነካኝ ነው። እሺ ንገረኝ፣ ምንድን ነው? ብሌን ግን ይላታል። ይሄም ጆን እንደዛው ንግግሩ አፍሮት ይሁን ምን ይሁን ቶሎ አልወጣም እያለው ነው። በዛን ሰዓት ብሌን እንዴ በቃ የሆነውን ነገር ንገረኝ። እነግርሻለሁኝ፣ ላንቺ ግን ነገሮች አዲስ ናቸው። እኔ ጋ ግን ይሄ ነገራቶች ይሄ ስሜት ከተሰማኝ የቆየ ነው። ስለዚህ ብሌን አንቺን ማንም እንዲያይሽና ከማንም እንዳይሽ አልፈልግም። እኔ አንቺን ያፈቅረሻለሁኝ ይላታል። ምን ድንግጭ አለች አሁንም። ምክንያቱም ይሄ ሁለተኛው ነው። የመጀመሪያው ማስደነገጣታል ብሌን እንደሆነ ማናቸውም ከወንድምነት የዘለለ ምንም ነገር የለኝም ነው የምትለው። ሁሉንም እንደዛ ነው የምታስተናግደው ማለት ነው። ከዛስ አረ አይሆንም አይሆንም ቢላ በቃ በቃ እኔ መሄድ አለብኝ እያለች ትወጣለች። እኔ አንዳንዴ እኮ ብሌን ሁኔታዋን ነው የሚያስቀኝ። እንዲሁ እየመጣች ቤቷን አዝና ቁጭ አለች። ከዛች ይቺ አጅሬ ገኒ ማለት ነው መጣችና፣ ቆይ ግን ብሌን ምን ተፈጥሮ ነው እንዴ እንዲሁ ተክዘሽ ቁጭ ያልሽበት ምክንያት ምንድን ነው? አይ ገኒ ዛሬማ ታይኝ እንዴ ታይኝ የሚባል ነገር የለም። የሆንሽውን ነገር ተናገሪ። ምንድን ነው ምንድነው ትያለሽ እንዴ? አንቺ ደግሞ እንዴ ምንድነው ካላልኩኝ ነገሮች እንዴት ላቅ እችላለሁ? ንገሪኝ እንጂ። ግን ዛሬማ በቃ ዛሬ ምን ተፈጠረ? አቤልን ትንሽ ያስቀየምኩት ይመስለኛል። ምን አልሽው? የቤቱን ለኔ ብሎ ያው እንትን ብሎ ጠብቆኝ ነበር። ከዛ ደግሞ ሄድኩኝ ሲደውልልኝ ከሄድኩኝ በኋላ ደግሞ የሊሆና ነገር ተናገርኩኝ መሰለኝ። እሺ ምን ብለሽው ነው? አይ አይሆንም አይሆንም ብዬው ከዛ ደግሞ ትቼው ወጣሁት። እንዴ አንቺ ደግሞ አታስቢም እንዴ? ላንቺ እያላ ስንት ነገር እያደረገልሽ ለምን እንደዛ ታደርጊያለሽ? በቃ ነጋውኑ ሄደሽ ይቅርታ መጠየቅ አለብሽ። እውነትሽ ነኝ እንዴ ገኒ አጠፋሁኝ እንዴ አላለችም። ከዛስ አዎ አጥፍተሻል፣ ለዛም ከባድ ችግር እንዴ ሰው እንዴ አክብሮ ቤቱ ድረስ ጠርቶሽ አንቺ የሊሆና ነገር ተናግረሽ ትወጪያለሽ። በትክክለኛው ንግግርሽ አይ ይሄ ነገር እንዲህ ነው ብለሽ ሳትቆጪ ማውራት አትችይም ነው ነው እንዴ? እሱማስ ልክ ነሽ። አዎ አጥፍቻለሁኝ፣ በቃ ይቅርታ ጠይቀዋለሁ ትላለች። ቆይ እኔ ገኒ እኮ አንዳንዴ ማለት ነው ገኒ ችግሯ ምንድነው? የገኒ አንድ መደብ ሁሉንም በወንድምነት ነው የሚታየው ማለት ነው። በየትኛውም ቪዲዮ ብታዩት ይሄ ጀበና ድራማ ብቻ ሳይሆን በየትኛውም ቪዲዮ ሲታዩት ከወንድምነት የዘለለ ስሜት የለኝም ለአንዳቸው ነው የምትለው ማለት ነው። አሁን ይቢሰው ደግሞ በዚህ ድራማ በቃ ይሄ ነገር አንድ ሰው ለምሳሌ እናንተ አምናችሁበት ይሄንን ነገር አደርገዋለሁ ወይም ደግሞ ይሄ ነገር እኔን ይጎዳኛል አልፈልገውም ካላችሁ በራሳችሁ ሁኔታ በራሳችሁ አይነት ያኔ ስሜታችሁን እየመላለሳችሁ አዳምጣችሁ ከዛ በኋላ አይ ይሄ መንገድ እኔን አያስወስደኝም፣ አይ ይሄ ደግሞ ለኔ አይሆነኛል ለኔ አይሆነኝም ያኔ ማለትና መወሰን በራሳችን ህይወት ራሳችን ብቻና ብቻ ነው። ይሄ ይህቺ እንትና ማናት ብሌን ደግሞ ምንድነው የምታደርገው? የገኒን ነው የምታዳምጠው። እሷ ጥሩ ብትሰራ በራሱ ገኒ ጥፋት ናት ብትላት እሷም አዎ በቃ ለካ ጥፋት ነኝ እንዴ ነው የምትለው። ይሄ ትንሽ ግራ ግብት ያደርገኛል ሁልጊዜም ማለት ነው። ምክንያቱም አንዳንዴ እኛ ራሳችን በእርግጥ ገኒ ጥሩ ጓደኛዋ ናት ለብሌን ማለት ነው። ከብሌን ጎን የሆነች ከብሌን ጎን ያለች እሷ ናት። ያኔ የብሌን መከታ ማለት ይቻላል። ነገር ግን ደግሞ ለሁሉ ነገር ያኔ ሰውንም ከማስጨነቅ ወይም ደግሞ ሰውንም ከማስቸገር እኛ ራሳችን ትንሽ ተረጋግተን አስበን አይ ይሄ ነገር እኮ በዚህ ቦታ እንዲህ ባደርገው ይሻል ይመስለኛል፣ አይ በዚህ ቦታ ይሄንን ደግሞ እንዲህ ባደርገው ብለን ያኔ ራሳችን አዳምጠን ትንሽ ተረጋግተን ሁኔታዎች ወይንም ደግሞ ነገራቶችን በራሳችን ራሳችን ብንወስን ጥሩ ነው ይላለሁኝ። እንደኔ ሀሳብ ነው ማለት ነው።
በእርግጥ ያኒ ብሌንን ገኒ የሆነ ነገር ብትላትም ትጎዳታት ወይም ደግሞ ያኒ የሆነ ነገር ይፈጠራል ማለት አይደለም። ገኒ እንደሚታዩ ያኒ የብሌን መከታ ናት። ግን ደግሞ አንዳንዴ ለሁሉ ሁሉንም ነገር ሰው ማስቸገር፣ ሁሉንም ነገር ደግሞ አንድ ሰው ጥፋተኛ ነህ ሲለን እኛም ያኔ ጥፋታችን ማመን ወይም ደግሞ ይሄ ነገር እንዴት ነው ብለን ያኔ እንትን ማለት ተገቢ ነው ብዬ አላስብም እንጂ፣ ነገር ግን ደግሞ ገኒ ጎበዝ ናት። ብሌን ደግሞ ያው በራሷ በራስሽ እንትን የራስሽን ራስሽን አዳምጠሽ አይ በዚህ ቦታ ይሄ እንዲህ ነው ብለሽ ብትወስኒ ላንቺም ጥሩ ነው። እንዲሁም ደግሞ ሁልጊዜም ገኒን አታስጨንቂያትም ነው የሚመስለኝ። ለማንኛውም ድራማው ይሄን ይመስላል። ለዚህ ቤት አዲስ ሆናችሁ subscribe ማድረግ አትርሱ። ነባሮች ደግሞ like፣ share እያደረጋችሁ ብታበረታቱኝ ደስ ይለኛል። በያላችሁበት አለም ዳርቻ የአላህ ሰላም እንዲሁም እዝነት በረከት ርህራሄ ከእናንተ ይሁን እያልኩኝ በሌላ አዲስ ከምንገናኝ ድረስ ቸር ቆዩልኝ። ሁላችሁንም አመሰግናለሁኝ። Bye bye።